ጌትነትስ ማለት ያለ ሀሳብና ያለ ጭንቀት መኖር ነው። ሀሳብህም በሙሉ ከሞትክ በኋላ በወዲያኛው ዓለም ስለምትኖረው ስለ ነፍስህ እንጂ በዚህ ዓለም ስላለው ነገር አብዝተህ አትጨነቅ፣ አብዝተህም አትሸበር። እዚህ ምድር ላይ ስትኖር ወይ እንደ እንስሳ ትኖራለህ ወይ ደግሞ እንደ ዛፍ ትኖራለህ። እንዴት መሰለህ? እንስሳ ይወለዳል፣ ያድጋል፣ ከዛም በኋላ ጊዜው ሲደርስ ይሞታል፣ ወይም ደግሞ ጊዜው ሳይደርስ በፊት ሰዎች ይገሉታል። ዛፍም እንደዚሁ ነው። ከመሬት ውሃን እየጠጣ ያድጋል፣ ያፈራል። ከዛም በኋላ በራሱ ጊዜ ካረጀ በኋላ ይወድቃል። ወይም ደግሞ አንድ ሰው መጥቶ ለቤቱ አጥርነት ወይ ደግሞ ለማገዶነት ይጠቀመዋል። የሰውም ልጅ ልክ እንደዚህ ነው። ከእናት ከአባቱ ይወለዳል፣ ያድጋል፣ በኑሮ ውስጥም ያረጃል፣ ከዛም ይሞታል። ሳያረጅም በፊት ሰዎች ሊገሉት ይችላሉ፣ ወይም ደግሞ በሽታ ቀድሞ ይገለዋል። መርሳት የሌለብህ ነገር ለክብር ያለው ለሀሳርም ያለው እንስሳም ዛፍም እንዳለ ነው። ለክብር ያለው እንስሳ በነገስታትና በመኳንንት ቤት ገብቶ የወርቅና የብር ዕቃ እየተጫነበት ግምጃ እየለበሰ ይኖራል። ለሀሳር ያለው እንስሳ ደግሞ ለነጋዴ ይሸጥና ጀርባው እስከሚላጥ እየተገረፈ ገለባን እየቃመ ከደጅ ቆሞ ይኖራል። ለክብር ያለው ዛፍ ደግሞ ከነገስታትና ከመኳንንት ቤት ወይ ሰረገላ ወይ አምድ ሆኖ ይገባና ግምጃ እየለበሰ ቀለም እየተቀባ በክብር ይኖራል። ለሀሳር ያለው ዛፍ ደግሞ ሰው ይቆርጠዋል። ስለዚህ የሰው ልጅም ልክ እንደዚህ ነው። ለክብር ያለው ሰው አርሼ አመረትኩ፣ ነግጄ አተረፍኩ፣ ከብቶች አርብቼ በዙልኝ፣ ዘምቼ ደግሞ ማረኩ ሳይል የሆነ ጊዜ ላይ በጌትነት መንበር ላይ ተቀምጦ ታየዋለህ። ለሀሳር ያለው ሰው ደግሞ ቢነግድ አያተርፍም። ከብቶች ቢያረባ ይሞቱበታል፣ ቢያርስ በረዶ ይመታበታል ወይ አንበጣ ይበላበታል። ግን የሁለቱን መጨረሻቸውን ተመልከተው እስኪ። የሁለቱም መጨረሻቸው መሬት ናት። ሁለቱም ወደ መሬት ይገባሉ። ምን ልል ፈልጌ ነው? በዚች ምድር ላይ በሚሆነው ነገር አትመካ። ይልቁንስ ቅድሚያ እንዳልኩክ ነው። ሀሳብህም ሁሉ ከሞትክ በኋላ በወዲያኛው ዓለም ስለምትኖረው ስለ ነፍስ ይሁን እንጂ ስለዚህች ዓለም ነገር ፈጽሞ አትጨነቅ፣ ፈጽሞም አትሸበር።